የኢትዮጵያ አየር መንገድ ከዛሬ ነሐሴ 28 2016 ዓ.ም ጀምሮ ወደ አስመራ የሚያደርገውን በረራ እንደሚያቋርጥ አስታወቀ። አየር መንገዱ በማህበራዊ ሚዲያ ገጾቹ በለቀቀው መግለጫ ወደ እና ከአስመራ የሚያደርገውን በረራ ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የሥራ ሁኔታ ከቁጥጥሩ ውጭ ስለሆነበት እንደሆነ አሳውቋል። አየር መንገዱ አስቀድመው ቲኬት የቆረጡ መንገደኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበትን ሁኔታ እንደሚያመቻች ገልጿል። ገንዘባቸው እንዲመለስላቸው የሚሹ ሰዎችም ያወጡት ወጪ ሙሉ በሙሉ እንደሚመለስላቸው ቃል ገብቷል። ባለፈው ሐምሌ የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸው በረራዎች እንደሚቋረጡ ማስታወቁ አይዘነጋም። ይሁንና ይህ በረራ ይቋረጣል ከተባለበት ቀን አስቀድሞ ነው የኢትዮጵያ አየር መንገድ የአስመራ በረራዎችን እንደሚያቋርጥ ያስታወቀው። ባለፈው ሐምሌ የኤርትራ መንግስት የወሰነውን ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እንደሚጠይቅ ማሳወቁ አይዘነጋም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድን ተጠቅመው ከኤርትራና ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያቶችን አስፍሯል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያውን መውቀሱ ይታወሳል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለው ይገኝበታል። ከዚህ በተጨማሪም ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥምም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ሲል ይወቅሳል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከተወሰነበት ምክንያቶች ሌላኛው የበረራ ቲኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው የሚል ነበር። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ሲል አቪዬሽኑ እግድ ማውጣቱ ይታወሳል። የኢትዮጵያ አየር መንገድ በሳምንት አምስት ጊዜ ወደ አስመራ በረራዎችን ያደርግ ነበር። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረሱ ተዘግቧል። የኢትዮ ኤርትራ ደም አፍሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይተው የነበሩት አስመራና አዲስ አበባ ግንኙነታቸውን ማደሳቸውን ተከትሎ ነበር በረራ የተጀመረው። በወቅቱ የሁለቱ አገራት መሪዎች የአስመራ ዲክላሬሽን የተሰኘው ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጠው የነበሩት የየብስ ትራንስፖርት፣ የንግድና የኮሚኒኬሽን አገልግሎቶች እንዲቀጥሉ እድል ፈጥሮ ቆይቷል። በአሁኑ ወቅት ሁለቱን አገራት የሚያዋስኑ የድንበር በሮች በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ እርስ በርስ ጦርነት ማብቃትን ተከትሎ መልሶ መሻከሩ ይታወሳል።